ነግሬሃለሁ። ሁለተኛ በመቀጠል ደግሞ information አለን የምትሉ ሰዎች፣ እኔ ምሳሌ እዛ ቦታ ላይ አይቻታለሁ ያለኝ ልጅ አለ። ግንስ ትክክለኛ ካያት እንደምንም ብለህ ለመቅረጽ ቀርጸህ ላክልኝ። ከዛ ውጪ ይህንን information ብዬ የማቀርብበትም ነገር የለም ብዬዋለሁ። ልጁ የተቻለኝን ሁሉ አደርጋለሁ ብሎ ነው መልስ ያደረገው። ምሳሌ አየን የሚሉ እኮ ብዙ አሉ። ካዩስ ለምን አልቀረጿትም በሰዓቱ? ቢያንስ ስልክ እንደሚያወራ አድርጎ እንኳን በጆሮ ላይ ለጠፍ አድርጎ ቢፈራ እንኳን መቅረጽ ያቅታቸዋል። ስልክ ይዘው መጥተው እዚህ ላይ ቲክቶክ እየተጠቀሙ የሚቀርጽ ስልክ እየያዙ ይሄ ውሸት ነው። በቃ ምሳሌ ትናንት አንድ ልጅ ገብቷል። የማውቀው ልጅ ማሜ የሚባል በስርዓት አውቀዋለሁ። ሀብታሙ የማሜ እውነተኛ ነገር አይደለም። ሁሉም ነገር የምነግራቸው ግን የሚችለው ሰው አንድ ሰው ነው። አሁንም ይህንን አጀንዳ በተለይ ደግሞ እዚህ ላይ 1 ሚሊዮን ሰዎች ሲገቡ
ሳሚ፣ ሳሚ፣ ማሜ ምን አደረገች? ማሜ ጋር የተሳሳተ መረጃ ነው እሱ የሰጠው።
እኔ ያልኩት የተሳሳተ መረጃ መሆኑን አለመሆኑን እንተዋወቃለን። በቃ ግንስ ይህን የሚችለው ጉዳይ አቡሃኖ ነግሬ ያለውኝ ወታደር ማዘዝ ይችላል። ቀጥታ ቦታ ላይ ማገኘት ይችላል። ከፈለገ ደግሞ እሱን አስይዞ ማስገባትም ይችላል። በቃ የሚችለው እሱ ብቻ ነው።
በቃ አሁን
ከሱ ውጭ ማንም ይችላል።
ከመግሪብ እስከ ኢሻ ጠብቁን ብለዋል። አሁን እኛ እኮ ኮንታታችን ከእነሱ ጋር ሆኗል። ይሄ ያልከው ሁሉም ነገር በዛ ነው
ብዙ ነገር አለ። ብዙ ነገር አለ። እኔ አንድ ልጅ አሁን 7 ዓመት ታግታ፣ 7 ዓመት ታግታ በ7 ዓመት ቤተሰብ ሳታገኝ የሸዋሮቢት የዞጤ ልጅ አውጥቻታለሁ። ግንስ ወደ ሀገር ገብታለች። ብዙ ነገር አለ። ብዙ ሌላም አንድ 3 ዓመት ኖረ ወልዳ ያችን ወደ ሀገር ገብታለች። ከፈለጋችሁ አቡፋኖ እንትን በለኝና ልጆቹን አገናኛለሁ በስነ ስርዓት ሲሰራ በምንድን ነው የሚዲያ ላይ ማራገቡ ትርጉም የለውም። ምሳሌ ይህች ልጅ መጣች፣ አሁን እዛ የደረሰባትን በደል ተናገረች። እዛ ያሉት እህቶቻችንስ እነዚህም ነገ እኮ ሲወጡ እንደዚሁ ገበናችንን ያጋልጣሉ ነው የሚሉት። ይህ አስፈላጊ አይደለም። ለማንኛውም እሱ ጋር ያለውን ነገር ደውሉለት፣ እሱ ያስጨርሳል፣ ያስጨርሳል። በቃ እርግጠኛ ሆኜ የምናገረው ነገር
እሱ እኮ ብሎናል። እኛ የምናውቀው እውነተኛ ወንጀል በምድራችን ላይ አይሆንም ብሏል። ለዛም አሁን ከመግሪብ እስከ ኢሻ ጠብቁን ብሎ እየጠበቅን ነው።
ሁሉንም አረቦች ያውቃቸዋል። ሁሉንም ሰዋጎቹ እንዳለ በሙሉ ከእሱ ጋር ትስስር ናቸው፣ ያውቁታል። በዛ ላይ ደግሞ ተሰሚነት አለው። ይሄ ይሁን ካለ ይሆናል። በቃ የማይሆነው ነገር የለም።
ሳሚ ወንድሜ፣ አንድ ጥያቄ ጠይቅህ ፈቃደኛ ከሆንክ። ሀገር ቤት ከ7 ዓመት በላይ የቆየችው እና በቅርብ የገባችው የሁለቱ ልጆች ስልክ ቁጥር ለሰያ ትልክለታለህ?
እልክለታለሁ። ግን ያው አንደኛዋ ፈቃደኛ የምትሆን አይመስለኝም። በደንብ ጠይቄ እልክልሃለሁኝ። አንደኛዋ 7 ዓመቷን በስርዓት እልክልሃለሁ። ገብቶሃል?
እሺ።
ይህችኛዋ ደግሞ
ምክንያቱም ሚዲያ ላይ ሚዲያ ላይ ባናወጣውም እዛ ውስጥ ያሉትን ልጆች እነሱ ስለሚያውቃቸው ሲወጡ እዛ ውስጥ የነበሩት ማን ማን እንደሆኑ ይናገራሉ። እና ጠፉ የተባሉት ልጆች የሚገኙት በዛ መልኩ ስለሆነ ብዬ ነው። እሺ ጥሩ፣ thank you። ለሰያው እንድትልክለት ቁጥር።
ሁለተኛ አዎ፣ ሁለተኛ ነገር ብሬክስ ጋር አንድ የሰፈሬ ልጅ አለች የታገተች፣ ቃጣበር ነበረች። ከቃጣበር አሁን ወጥቶ ደግሞ ወደ ሀጣብ የሚባል ቦታ አስገብቷታል። 3 ዓመቷ ነው። ያቺ ልጅ ደግሞ በህይወት አለች። እኔ ግን ውስጥ እሱ ሳጠያይቅ እነሱ ቁጥሬን እየተቀበሉ ፎቶን ስለምልክ ተቀብለው በኢሞ ይመጡብኛል። ኦሮሞች ናቸው። ግንስ ቁጥራቸውን ማግኘት አልችልም። ብዙ ጊዜ እንደዛ እየመጡብኝ ነው። So ያችንም ልጅ እንዲሁም በፈጠራችሁ እንደስረዱን። ቤተሰብ በጣም ጭንቅ ላይ ነው፣ እያለቀሰ ነው። ያው ወገን ለወገን ደራሽ ነው። የሰፈር መቅደስ ወደ 3 ዓመቷ ነው።
በአንተ ስም በአንተ ስም ላስለቀካቸው፣ ጊዜው ቢረዝምም ከ7 ዓመት በላይ ላለቀሱ ወላጆች እንባቸው እንዲደርቅ ላደረግከው ለዛ ክብር እንሰጣለን ወንድም አለም። አሁንም ግን የአንተ እርዳታ ጥረት ሰዎችንም ሊያስፈታ ስለሚችል በተለይ የወጡትን ልጆች ያስለቀኳን ልጅ ይሄ ነው ስሟ፣ ይሄ ነው ስልኳ ብለህ ለሰያ ትልክለታለህ እና ሰያ የጠይቃቸውን እዛ ውስጥ ያሉ ማን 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 እንደሆኑ የሚሰራውን ስራ እነሱ ደግሞ እንደ መረጃ ይናገራሉ። ላይ በላይ አይነገርም። ሰያው ያንን ነገር ያወጣዋል። እዛ የነበሩ ልጆች የተለቀቁ ያህል ዓመት የኖሩ ምናምን ነገረው።
No፣ እነሱ እዛ ቦታ ላይ ሳይሆኑ ሌላ ቦታ ናቸው። እሱ ጋር አይደሉም። ግንስ ይቺ 7 ዓመት አሁን የታገተችዋ ልጅ እባብ ነድፏታል። ከሚገርም ነገር ሁለተኛ ነገር ደግሞ እንደ እቃ መሸከም አትችልም፣ መስራት የስነ ልቦና ጫና ደርሶባታል። በቃ እውነት ለመናገር
Yeah፣ እዛ ቦታ ላይ ታዲያ ምን ሊሆን ማውቀስ ቢሆን yeah okay። እንግዲህ ዞሮ ዞሮ ሰሞኑን የሆነውን ነገር እየሰማህ ነው።
ለማንኛውም
ይችላል ያልክንን ሰው ሰያጋገናኘው ስራ ይሰራል።
ተገናኝተናል። ይችላል ያለው ሰው ጋር እኮ እያወራሁ ከዞር ጀምረን እነሱ ጋር እና በዋትሳፕ እና
በቃ እዛ ላይ አጠንክሮ፣ እዛ ላይ አጠንክሮ በደንብ።
ሰይድ፣ ሳሚ ሳሚ፣ እናንተ ልጆቹን ማስፈታት የምትችሉ፣ ስለ መረጃ መስጠት የምትችሉ እናንተ ድንበር ያላችሁ ልጆች ናችሁ። ትተዋወቃላችሁ። በውስጥ ተነጋገሩ። ምን መስራት እንዳለባችሁ ወደ ሚዲያ ምን አድምጠኝ ሳሚ ስማኝ።
እሱን እሱን
ሚዲያ ላይ ምን መምጣት፣ ሚዲያ ላይ ምን መወራት አለበት፣ ለሚዲያ ለእኛ የምታቀርቡት ነገር እና እናንተ የምታወሩት ውስጥ ላይ ተነጋገሩ። የምትተዋወቁ ማሜ ጋር ትተዋወቃላችሁ። ኮራም አለ ከዛው መረጃ የሚሰጥ ልጅ ነው። እናንተ በውስጥ ተነጋግራችሁ ይህንን ይሄን አውሩ። ይሄ መወራት የለበትም፣ ለእናንተም ችግር እንዳይሆን፣ ለእናንተም አደጋ እንዳይደርስባችሁ። ለምን ቦታውን ስለምናውቀው ገብተዋል። አንዱ ሲመጣ አንዱ፣ አንዱ ሲመጣ አንዱ። አሁን ትናንት አህመድ የሚባለው የመኮዩ እኛ ሲሳደብ ነበር ገብቶ የመኒው ስልክ ተቀበሉ። እሱንም ታውቀዋለህ። አህመድ 39 ፈርሻ ያለው እና በውስጥ ተነጋግራችሁ
ስለ እዛ ስላለው ነገር ይናገራል ብሎ ነው እንደዛ ስልኩን ቀምጦ።
ገብቶኛል። እኛ እኮ ስራቸውን እኛ የምናውቀው ሌላ ሀገር
ለማንኛውም መልካም ምሽት።
ሌላ ሀገር ያሉትን ሊሸውዱ ይችላሉ። እኛ እናውቀዋል ምን እንደሚሰራ እዛ።
እሺ ሳሚዬ፣ thank you ወንድሜ። ግን ይሄ የአንተም የሁላችንም ነው። በርታለን። እግዚአብሔር ይስጥልን።